በዓለም ዙሪያ የሚስተዋሉት የጎርፍ አደጋ፣ የደን ቃጠሎ፣ ኃይለኛ ማዕበልና ያልተለመደ ሙቀትን የመሰሉ ሁኔታዎች ለአየር ንብረት ለውጥ አይነተኛ ማሳያ መሆናቸውን የዘርፉ ባለሙያዎች ይናገራሉ። ኢትዮጵያ በ2011 ዓ.ም ላይ ተፋሰስን ለማልማት፣ የደን ሽፋኗን ለማሳደግ፣ ኢኮቱሪዝምን ለማስፋፋትና የከተሞቿን የአረንጓዴ ሽፋን ለማሳደግ የአረንጓዴ አሻራ ዘመቻን መጀመሯን ጠቅላይ ሚኒስትር አብይ አህመድ መግለጻቸው ይታወሳል። ለ4 ዓመታት በሚቆየው ዘመቻ 20 ቢሊዮን ችግኞችን ለመትከል ወጥነን ብንነሳም ዜጎቿ 25 ቢሊዮን ችግኞችን በመትከል ካስቀመጡት ግብ በላይ መፈጸማቸውን ጠቅላይ ሚኒስትሩ አንስተዋል። ጠቅላይ ሚኒስትሩ እያገባደድነው በምንገኘው ዓመት ባሳለፍነው ሳምንት የአረንጓዴ አሻራ መርሃ ግብር ማጠቃለሉን ያሳወቁ ሲሆን፣ የማጠቃለያ መርሃ ግብር አካል እንዲሆን በማሰብም የጊፍት ሪል ስቴት ኃላፊነቱ የተወሰነ የግል ማህበር ሰራተኞች በ ICT ፓርክ ተገኝተው ከ5000 በላይ ችግኞችን ተክሏል።
ይሄ የዚህ campaign የማጠቃለልን በማስመልከት ባለፈው ሳምንት ጠቅላይ ሚኒስትራችን እንደተጠቃለለ announce አድርገዋል። ስለዚህ ያንን በማስመልከት ዛሬ ከሰራተኞቻችን ጋር እዚህ መጥተን 5000 ችግኝ፣ የምንተክለው 50,000 ችግኝ ሆኖ ዛሬ ግን ከሰራተኞቻችን ጋር 5000 ችግኝ የምንተክልበት ቀን ነው የሚሆነው። ይህም ከዚህ በፊት ከተጀመረ ጀምሮ የዚህ የአረንጓዴ አሻራ የምንተክልበት ሁኔታ ነው ያለው። ማለት ሰፊ እንቅስቃሴ ነው የምናደርገው።
የጊፍት ሪል ስቴት ኃላፊነቱ የተወሰነ የግል ማህበር መስራችና ዋና ስራ አስኪያጅ ገብረ ኢየሱስ ሲጋታ ችግኝ በመትከል የሰው ልጅ ሕልውና ፈተና ሆኖ የተገኘውን የአየር ንብረት ለውጥን መከላከል እንደሚገባ አስገንዝበዋል።
ችግኝ ተከላ ለሀገራችን የሚሰጠው ፋይዳ፣ ለዓለም የሚሰጠው ፋይዳ እጅግ ከፍተኛ ነው። ዓለም የአየር ለውጥ በየቦታው እየተናወጠ ነው ያለው። ቃጠሎ፣ ጎርፉ፣ ብዙ ነገር ዓለም ላይ እየታየ ነው። ይሄ የአየር መዛባት ያመጣው ነው። ይሄን ደግሞ ማስተካከል የሚቻለው በ green legacy ነው። ብዙ አትክልቶች በመትከል ነው። መሬትን ያለመልማል፣ አየርን ይቆጣጠራል።
አክለውም ተቋማቸው ችግኝን በመትከል ሀገሪቱ አረንጓዴ ለማድረግ የበኩላቸውን ኃላፊነት እየተወጡ መሆናቸውን ገልጿል። የአረንጓዴ አሻራው መርሃ ግብር በመላው ሀገሪቱ እየተከናወነ መሆኑ በሀገሪቱ የአየር ንብረት ለውጥ እንዲስተካከል እያደረገ ይገኛል ያሉት ደግሞ የተቋሙ ሰራተኞች ናቸው።
ጊፍት ግሩፕ ካምፓኒ አረንጓዴ legacy ን እየሰራበት ነው ያለው። ብዙ ጊዜ የተለያየ ቦታ እየተከለ ነው ያለው፣ እያለማም ነው ያለው። ይሄ የዛ ቀጣይ አንዱ አካል ነው፣ ቀጣዩ አካል ነው። ወደፊትም ይቀጥላል። ሀገራችን በ green legacy እንድትቀጥል እናበረታታለን። ወደፊትም በደንብ እንሰራበታለን። ህንፃዎች ብቻ ቢቆሙ ዋጋ የለውም። በ green መዋብ አለባቸው። ሀገራችን አረንጓዴ መሆን አለባት። የ green coverage ኡ ማደግ አለበት። አንድ ሀገር ኢኮኖሚው እያደገ ሲሄድ ደግሞ በ green ም ደግሞ አብሮ ማደግ ይኖርበታል።
ያው ጊፍት ሪል ስቴት በየአመቱ ችግኝ ተከላ ከመንግስት በመጣው መሰረት ችግኝ ያው ትከሉ ከተባለ ጀምሮ ችግኝ በየአመቱ እንተክላለን። የኢትዮጵያ ጽዱና አረንጓዴ አባል ነን። ችግኙንም ከተከልን በኋላ ያ ችግኝ በየአመቱ ክትትል እናደርጋለን።
ከዚህ በፊት ላይ ክረምት ምን ነበረ? Especially ከአንድ አመት በፊት ላይ ክረምት ነሐሴ ሁሉ ገብቶ ዝናብ እጥረት ተከስቷል እየተባለ ነበር። በአሁን ሰዓት ላይ ግን አይደለም ወደ ክፍለ ሀገሮች፣ አዲስ አበባ ላይ ራሱ የጎርፍ አደጋን ሁሉ የሚያስከትል ያህል የዝናቡ መጠን ጨምሮ ነው የታየውና ያ የመጣው እስካሁን ከተተከሉት ችግኞች አንጻር በዛ የመጣ ውጤት ነው ብዬ ነው የምለው።
የ weather condition ኑን ለመቆጣጠር እንደዚህ ሀገር በቀል ዛፎችን መትከልና መትከል ብቻ ሳይሆን ደግሞ መንከባከብም ትልቅ ጠቀሜታ አለው። ጠቅላይ ሚኒስትራችንን ያመጡት አሪፍ idea ነው እና ከዚህ አንጻር በጣም ቆንጆ ነው ብዬ አስባለሁ። እና እኛም ድርጅታችን ጊፍት ሪል ስቴት ለሰራተኞቹ ይህን በማመቻቸቱ በጣም ጥሩ አስተዋጽኦ አለው እላለሁ።
ጊፍት ሪል ስቴት ኃላፊነቱ የተወሰነ የግል ማህበር ማህበራዊ ኃላፊነትን ከመወጣት አኳያ በኮቪድ-19 ለተጎዱ ዜጎች ድጋፍ ማድረግ እንዲሁም ሀገሪቱ ችግር ውስጥ በነበረችበት ወቅት ሙሉ ሰራተኛው የተቸገሩ ዜጎችን ሲያገዙ እንደነበር የሚታወስ ነው።